ቅዱስ አሳዩን የሚል እንትኖች ጥያቄዎች ሲቀርቡ ሰምተናል። እና ይሄ ትልቁ አለመረዳት አለማወቅም ጭምር ነው። By the way አንድን ነገር የቃሉን ትርጉም እንኳን ካለማወቅ ነው ችግሩ የሚነሳው እና ይህን refer አድርገው ባለመግባታቸው ነው ብለን እንወስድላቸዋለን። ስላሴ ማለት ሶስትነት ማለት ነው። በቃ ልዩ ሶስትነት ማለት ነው ስላሴ ማለት። ስለዚህ አንድ ሰው ስላሴን ከመጽሐፍ ቅዱስ አሳየኝ ሲል ምን እያለ ነው ማለት ነው? ሶስትነትን ከመጽሐፍ ቅዱስ አሳየኝ እያለ ነው። ስለዚህ ከኛ የሚጠበቅብን ስላሴ የሚል directly ስሙን ማሳየት አይደለም። ስላሴ እኛ ያልነው ልዩ ሶስትነትን ነው። ስለዚህ ስላሴን አሳየኝ ሲል አንድ ሰው ያንን ልዩ ሶስትነት ከመጽሐፍ ቅዱስ እናሳየዋለን። አንድ አምላክ እናመልካለን። ያ አምላክ በሶስት ማንነት ተገልጿል። ይህንን ነው የምንሰብከው። የአባቶቻችንም አምላክ ይህንን ነው የገለጠልን። ስለዚህ ስንሰብክ ስናስተምር ራሱ እግዚአብሔር እኔ እንዲህ ነኝ ብሎ በገለጠበት መልኩ እንጂ የራሳችን assumption አስተምሮ እንዲህ ቢሆን የሚል ፍላጎት ጨምረን አይደለም። እንቀጥልና so እግዚአብሔር አምላክ አጠቃላይ ይሄን መንገድ የማመን የመታመንን መንገድ ሰጠን ስንል ይሄ መንገድ ከመጀመሪያ ጀምሮ ከመላእክት፣ የኛ ደግሞ የሚጀምረው ከመላእክት ነው። ይሄ መንገድ የሚጀምረው፣ ሃይማኖት የሚጀምረው ከመላእክት ነው። ስለዚህ በዓለመ መላእክት የጀመረው ያ ሃይማኖት፣ ያ መንገድ፣ እግዚአብሔር ለሰዎች ለፍጡራን የገለጠው መንገድ ለአዳም መጣ፣ ለነቢያት እያለ ሄደ ማለት ነው። So በዚህ መንገድ ውስጥ እግዚአብሔር የዘመናትም የአዝማናትም የቦታዎችም የዓለማትም አምላክ ስለሆነ ሁሉን ነገር በቦታና በጊዜው አንድ በአንድ በእኛ አይምሮ መርምረን እንድናውቀው እንድንፈልገው እርሱንም እንድናገኝበት አድርጎ ቀርጾበታል ማለት ነው ሁሉንም። አሁን ልሂድና ለምሳሌ እውነታ በመጽሐፍ ቅዱስ ቁልጭ ብሎ አለ። እውነት የምንለውን ነገር ፈልገን ማግኘት እንችላለን። በእስልምናው ለምሳሌ ብንሄድ እውነታ የለም። እንዴት ነው የለም የምንለው? መሐመድ ሁሉም ትክክል ነው የሚል አስተምሮ አለው። ተውራትንም እመኑ ወንጌልንም፣ ያ ማለት ኦሪትንም እመኑ፣ በብሉያት መጽሐፍትም እመኑ፣ ወንጌልንም እመኑ፣ አምላካችን አንድ ነው የሚል የማጠቃለል የ politics አይነት አካሄድ ያለው አካሄድ ነው የተከተለው። ክርስትናው ላይ ስንመጣስ መጽሐፍ ቅዱስ ላይ አምላካችሁ እግዚአብሔር ነው፣ ይሄን ተከተሉ፣ ከዚህ ውጭ የለም፣ አለቀ። አራት ነጥብ። እንቀጥል። ሁለተኛ point ላይ historical evidence ወይም ደግሞ ታሪካዊ ሰነዶች ማረጋገጥ የምንችላቸው እውነታዎች ላይ ስንሄድ፣ ክርስትናው ላይ ስንሄድ አይደለም ሌላው ቀርቶ የሎጥ ሚስት ድንጋይ እንኳን አሁንም ቆሞ አለ። ሰዶምና ገሞራ ጋር ብንሄድ ድኙ አሁንም አለ። እያንዳንዱን ነገር በ archaeological findings ማረጋገጥ ይቻላል። ሁሉም ተቀምጧል። በታሪክ መጽሐፍትም የተረጋገጠ ነው። ስለ መጽሐፍ ቅዱስ ስለ ክርስቶስ ሞት እኛ ብቻ ሳይሆን ቻይናዎችም መስክረዋል በጊዜው። ስለዚህ ከክርስትና ውጭ ያሉ ፈላስፋዎች ሳይቀር ስለ እርሱ ስለ ክርስቶስ መስክረዋል። እንለፍ። ስለ መሐመድ ብትመጡ ግን አታገኙ። እንቀጥል። Fulfilled prophecies፣ ይሄኛው ማለት የተሳኩ ወይም ደግሞ የሆኑ ትንቢቶች ማለት ነው። ይሄ በመጽሐፍ ቅዱስ ሁሉም ነቢያት የተነበዩለት ለማን ነው? ለክርስቶስ ነው። ያም ተፈጽሟል። ክብር ይግባውና ስለ መሐመድ የተነገረ ግን አንድም የሆነ prophecy ትንቢት አታገኙ፣ ስለሌለ፣ ማንም ስለማያውቀው። እንደውም በእነሱ መጻሕፍት ታቦት ውስጥ ሁሉ የእርሱ ፎቶ ሁሉ የነቢያት ፎቶ በዛ ውስጥ እንዳለ ያምናሉ። ለምሳሌ በመጽሐፍቶቻቸው አለ፣ በተፍሲሮቻቸው ላይ። ግን የመሐመድ ፎቶ ካለ ለምንድን ነው እስራኤላውያን የሰደቡት? ለምንድን ነው፣ by the way እንትን ብዬ አይደለም፣ ግን በቃ ይሄ እብድ ነው እያሉ ይሰድቡት ነበር አይሁዳውያን። ስለዚህ አይሁዳውያን
እሱን ጥያቄና መልስ ላይ ይሻላል። የራስህን እምነት ብትሰብክ አይሻልም?
አታቋርጠኝ። ቅድም እህታችን ክርስትናው ላይ እያወራች ነበረ።
አይ የራስህን እምነት አውራና ከዛ እኔን ነው የምትጠይቀኝ።
ሰዓቴን ያው
ከዛ ውጭ እኮ
ሰዓትን pause አድርጌያለሁ። ቆይ ትክክለኛ
አዎ፣ ቴዶ የራሱን እምነት ይስበክና ጥያቄና መልስ ላይ እኔን ነው ሊጠይቀኝ የሚገባው። እሱ የኔን እምነት አያብራራም ማለት ነው። ያ ጥያቄና መልስ ላይ አብራራለሁ፣ ያብራራል። ከዛ ውጭ ግን አሁን
በግርድፉ ለማንሳት እሞክራለሁ። ለምን ቅድም እህታችን ስታነሳ ነበረ ክርስትናው ላይ፣ ከዛ አንጻር ነው ሳነሳ የነበረው። Comment ላይም አስቀምጬ ነበር። ያው ብዙ comment ስለሆነ ታየዋለህ ብዬ expect አላረግም። ክርስትና ላይ የገባች ነው እኛም እንገባለን ብዬ እየጻፍኩኝ ነበር ከታች።
አትግቡ። አንዳችሁ ልክ ትክክል፣ አንዳችሁ አንዳችሁ ጋር አትግቡ። አሁን እንደዛ ከሆነ
በግርድፉ መልካም። እሺ ልቀጥል። Disrupted ስለሆነም ያው ሀሳቤ እንትን ስለሚል አንድ ደቂቃም ብትጨምርልኝ ደስ ይለኛል። Okay። ስለዚህ በክርስትናው እያንዳንዷ ትንቢት ተፈጽማለች። ሁሉም ትንቢት የተነገረው ለክርስቶስ ነው፣ ያም ተፈጽሟል። በክርስትናው ስትመጡ የትኛውም የኮረጀ ነቢይ አታገኙ። በክርስትና ስትመጡ ነቢያት አይኮርጁም። ከእግዚአብሔር ቀጥታ ይቀበላሉ፣ ቀጥታ ያንን ለህዝቡ ያስተላልፋሉ። ተአምራትም ይከተሏቸዋል።
So ተአምራትም አሏቸው። ተአምር የለኝም ማስፈራራት ብቻ ነው የሚል አንድም ነቢይ አታገኙም በመጽሐፍ ቅዱስ ላይ ስትመጡ ማለት ነው። እንቀጥልና consistency ያለው እያንዳንዱ ቃላታቸው አንዱ ከሌላው ጋር እየተከታተለ ይመጣል። መጽሐፍ ቅዱስ 80 አሐዱ ስንል እኛ 81 መጻሕፍት በአንድ ላይ ተቀንነው ወይም ደግሞ በቀኖና አንድ ላይ ተደርገው ተጠርዘው ማለት ነው። ስለዚህ አንዱ ለሌላው ምስክር ሆኖ ቁልጭ ብሎ ታገኙቸዋላችሁ። እነዛ በተለያዩ ሰዎች፣ በተለያዩ ቦታዎች፣ በተለያዩ ጊዜያት የተጻፉ መጽሐፍት ናቸው። አንዱ ለሌላው ምስክር ይሆናል፣ አንዱ ለሌላው evidence ይሆናል እንጂ አንድ ብቻ መጽሐፍት አታገኙም። እነዚህ ደግሞ ከእግዚአብሔር ቀጥታ መገለጥ ያላቸው ነቢያት፣ እንዲሁም በእግዚአብሔር መንፈስ ቅዱስ አቃንቶ ያጻፋቸው ነቢያት፣ እንዲሁም ደግሞ ሕዝብ ሁሉ እየሰማ እግዚአብሔር እየተናገረ የተጻፉ መጽሐፍት ናቸው። ቃላቱ እዛ ውስጥ ተካተዋል። እንደ ሌላው ምን አይደለም ማለት ነው። በአእምሮዬ ውስጥ ወረደ፣ እኔ የምናገረው ሁሉ የአላህ ነው የሚል አስተምህሮ
አንድ ደቂቃ አለ። አንድ ደቂቃ አለ።
Okay፣ እሺ። So እንቀጥልና የ so moral framework ኡ ላይ ስትሄዱ ደግሞ የባሰ ነገር ይመጣል። እኛ ጋር አሁን በክርስትናው ስትመጡ ሞራል የተጠበቀ ነው። የሰው ልጅ በህሊናው መዳኘት የሚችል ነው። እንቀጥልና በአጭር ባጭሩ ላስቀምጣቸው። ለሁሉም ሰዎች የተሰጠ እምነት ሆኖ ታገኙታላችሁ። ሁሉንም proof የሚያደርግ ማለት ነው። እንግዲህ በኤፌሶን ሰዎች ምዕራፍ 2 ከቁጥር 19 እስከ 20 ብትሄዱ በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ኢየሱስ ክርስቶስ ነው ብሎ ያስቀምጠዋል። አያችሁ፣ በእነዚህ መሰረት ላይ ታንጸናል ነው። አሁን ሌላው ይነሳና በእነዚህ መሰረት ላይ ያልታነጸ ተነስቶ ምን ያደርጋል? አንድ ወፍ አለች cowbird የምትባል፣ ሌላው የሰራውን ጎጆ ሆን ብላ ታያለች። ጎጆ እስኪያልቅ ድረስ ሄዳ ወፎቹ ላይ አብራ እንቁላሏን ትጥላለች። የእሷ ልጆች ትልልቅ ስለሆኑ እነዛንም ጫጩቶች ይበላሉ። ከሌላ ከእንጀራ እናትም እየበሉ ያድጋሉ፣ ጎጆን ይወርሳሉ ማለት ነው። ስለዚህ የነቢያትን አስተምሮ የሐዋርያትን አስተምሮ ሳይዙ፣ መጽሐፍቱ ሳይኖራቸው፣ ምንም አይነት አስተምሮ ሳይዙ መጥቶ ብቻ claim ማድረግ አይቻልም። አያችሁ፣ ይሄ ማለት ወረራ ማለት ነው። ቀጥታ ምንም ideology የሌለው አንድ ሰው ተነስቶ ይሄ ሁሉ እኮ የኔም መሰረት ነው ብሎ መጥቶ እንደማቅረብ ማለት ነው። እና ምንም አይነት proof የሌለው ለራሱ ምስክር ራሱ ብቻ የሚሆን ነብይ በክርስትና አታገኙም። ከዋክብት ያሉ ምስክር ታገኛላችሁ እንጂ ለራሱ ብቻ እኔ ብቻ ነኝ ምስክር ለራሴ እኔ በቂ ነኝ የሚል አታገኙም። የመጨረሻው ላይ okay።
Thank you. ዶሮ ይመጣል።
እሺ።